የዛሬው ጨዋታ ባቻ ውጤት ይጠናቀቃል ተብሎ አይጠበቅም። ምናልባት ግን መደበኛ 90 ደቂቃው ግብ ሳይቆጠርበት 0-0 ከተጠናቀቀ ግዴታ ወደ መለያ ምት የሚያመሩበት እድል ይኖራል ተብሎ ይጠበቃል። ጨዋታው ከመጀመሩ በፊት ግን የአዲስ አበባ ፖሊስ ማርሽ ባንድ በአዲስ አበባ ስቴዲየም የሚገኙ ተመልካቾችን ሲያዝናና፣ በተመሳሳይ በአዲስ ሚዲያ ኔትወርክ የቀጥታ ስርጭት ጨዋታው ስለሚያገኝ እየተከታተልን እንደነበር ይታወሳል። በተመሳሳይ አሁን የኢትዮጵያ ቡና ተቀያሪ ወንበር ላይ የሚገኙ ተጫዋቾችን እየተመለከትን እንገኛለን። ጨዋታው ግን በትልቁ ይጠበቃል ብሎ ማንሳት ይቻላል።
አዎ፣ በትክክል አንተነህ፣ የግማሽ ፍጻሜ እንግዲህ ትናንትና አንድ ጨዋታ መደረጉ ይታወቃል። ሰበታ ከተማ መከላከያን 3-1 በሆነ ውጤት ማሸነፉ ይታወሳል። ሰበታ ከተማ በመጀመሪያ ጊዜ በተጋባዥነት በተሳተፈበት የአዲስ አበባ ከተማ ዋንጫ ትናንት መከላከያን ታደለ መንገሻ እንደዚሁም ባቱ ጆሃር እንደዚሁም ዳዊት እስጢፋኖስ ባስቆጠሯቸው ግቦች መከላከያን 3-1 በሆነ ውጤት አሸንፏል። ዛሬስ የሰበታ ከነማ ተጋጣሚ ማን ይሆናል የሚለው ጉዳይ የሚጠበቅ ነው። ፖሊስ ባንድ እንግዲህ አሁን በስክሪኑ ላይ እንደምናየው በካታንጋ የኢትዮጵያ ቡናና የቅዱስ ጊዮርጊስ ደጋፊዎች በአማረ ድባብ ጨዋታውን እየጠበቁ ነው የሚገኘው። ከዚህ በፊት እንግዲህ አንተ ቀደም ብለህ እንደጠቀስከው አሰልጣኝ ካሳዬ አራጌ በ1995 ቡድኑን ለኢትዮጵያ ጥሎ ማለፍ ሻምፒዮን ማድረጉ ይታወሳል። ከዛም ባለፈ በ94 መጨረሻዎች ክለቡን ተረክቦ 95 ሙሉውን አሰልጥኗል። በአሸናፊዎች አሸናፊ ከቅዱስ ጊዮርጊስ ጋር ተገናኝተው በደርሶ መልስ ነበር የዛ ጊዜ አሸናፊዎች አሸናፊ ጨዋታ። በደርሶ መልስ ቅዱስ ጊዮርጊስ አሸንፎ ዋንጫውን 1-0 እና 5-0 በሆነ ውጤት አሸንፎ ዋንጫውን ማንሳቱ ይታወሳል። የሁለቱ ቡድኖች ተጫዋቾች ወደ ስታዲየም ገብተዋል። ቅዱስ ጊዮርጊስ በምንተስኖት አዳነ አምበልነት ወደ ሜዳ ገብቷል። አማኑኤል ዮሐንስ የቡናማዎቹን የአምበልነት መስመር፣ wow፣ የሚገርም ድባብ እየተመለከትን እንገኛለን። በካታንጋ በሚስባር ተራ የሁለቱ ክለብ ደጋፊዎች አስገራሚ colorful በሆነ አደጋገፍ style የሸገር ደርቢን አንድ ተናፋቂ የሚያደርገው ነገር ይሄ ድባብ ነው።
አዎ፣ በተለይ ባለፉት 2ና 3 ዓመታት በኢትዮጵያ እግር ኳስ ላይ የሚንጸባረቁ የስፖርታዊ ጨዋነት ጉድለቶች መኖራቸውን ተከትሎ ምናልባትም ከዛ ችግር መውጣት አለብን የሚል መልእክት ይመስላልና ተጠናክረው ካልቀጠሉ እግር ኳሳችን ከገባበት የውጤት ብቻ ሳይሆን የስፖርታዊ ጨዋነት ጉድለት መውጣት ስለማይችል ደጋፊዎቻችን ለዚህ አስተዋጽኦአቸውን ማበርከት አለባቸው። ከዛ ባሻገር ደግሞ ፀሐይና ዝናብ ተቋቁሞ ነው። አዲስ አበባ ስቴዲየም እንደሚታወቀው ጥላ ፎቅ እንኳ ያለው የተወሰነ ክልል ብቻ ነው እና ይህን ሁሉ ተቋቁሞ ቡድናቸውን ለሚያበረታቱ የሁሉም የሀገራችን ክለቦች ደጋፊዎች ምስጋና ይገባቸዋል። በተለይ ደግሞ የፈረሰኞቹና የኢትዮጵያ ቡና ደጋፊዎች ከብዛታቸው አንጻር በተደጋጋሚ በአዲስ አበባ ስቴዲየም እየተገኙ ቡድናቸውን የሚያበረታቱበት መንገድ ሊያስመሰግናቸው ይገባል። ዛሬም እየተመለከትን የምንገኘው እሱን ነው። እንደተለመደው ተመልካቾችም አድማጮችን በአዲስ ሚዲያ ኔትወርክ በሁሉም አማራጮች በኤፍኤም 96.3፣ በአዲስ ቴሌቪዥንና በፌስቡክ ገጻችን ጨዋታውን በቀጥታ መከታተል ትችላላችሁ። በተለይ ደግሞ እሁድ የሚደረገውን የሰበታና የኢትዮጵያ ቡና ወይም የቅዱስ ጊዮርጊስ አሸናፊን በቀጥታ ለማድረስ ጥረት የምናደርግ ይሆናል። አሁን በምስሉ ላይ እየተከታተልን እንደምንገኘው
ኮሚሽነር አቶ ዮናስ አረጋይ እንደዚሁም የአዲስ አበባ እግር ኳስ ፌዴሬሽን ፕሬዝዳንት ኢንጂነር ኃይለ ኢየሱስ ፍስሐ እንደዚሁም የቤቶች ልማት ኢንጂነር ሰናይት በስክሪኑ ላይ እየተከታተልናቸው እንገኛለን። በክብር እንግድነት የአዲስ አበባ ስፖርት ኮሚሽን ምክትል ኮሚሽነር ዋና ኮሚሽነር አቶ ዮናስ አረጋይ እንደዚሁም ሰናይት ዳምጠው ቤቶች ልማት ዋና ዳይሬክተር ጨዋታው በክብር እንግድነት ታድመውታል። በተለይም ደግሞ የሸገር ደርቢ ታሪካዊ ደርቢ ነው። በኢትዮጵያ ሻምፒዮና ጀምሮ ከ1977 ጀምሮ የሁለቱ ክለቦች ባላንጣነት በከፍተኛ ሁኔታ እየተስተዋለ ነው የሚገኘው። አዲስ ሚዲያ ኔትወርክ ሁሉንም ጨዋታዎች ከምድብ ጨዋታዎች ጀምሮ በቀጥታ ኮሚሽነር ዮናስ አረጋይ የኢትዮጵያ ቡና ተጫዋቾችን እየተዋወቁ ይገኛሉ። አቶ ዮናስ አረጋይ በአዲስ አበባ ስፖርት ኮሚሽን ኮሚሽነር ሆነው ከመጡ በኋላ በስፖርቱ በተለይም በአዲስ አበባ ከተማ የተለያዩ የስፖርት ስራዎችን እየሰሩ ይገኛሉ። የስፖርት ማዘውተሪያ ስፍራዎችን ወጣቶች ላይ እንደዚሁም በክለቦቻችን ላይ ያለውን ውጤታማነት ለማስቀጠልና ለመስራት ጥረት እንደሚያደርጉ። እንግዲህ አሁን ላይ የቅዱስ ጊዮርጊስ አሰላለፍን ነው እየተመለከትን የምንገኘው። ዛሬ ምን አይነት ውጤት በሁለቱ ክለቦች በኩል ይመዘገባል የሚለው ጉዳይ አጓጊ ነው። በተለይም ደግሞ አንተነህ ቅድም እንደጠቀስከው የስፖርታዊ ጨዋነት ከቀን ጀምሮ ከ6 ሰዓት ጀምሮ ነው ወደ ስታዲየም የሁለቱም ክለብ ደጋፊዎች መጉረፍ የጀመሩት። እርስ በርስ ተቃቅፈው ደስታቸውን እየገለጹ አብረው ሻይ ቡና እያሉ የሁለቱን ማሊያ እየተቀያየሩ ነበር። በተለይም ደግሞ በሚያምር ሁኔታ መቶ አለቃ ፍቃደ ማሞ እንደዚሁም ኃይለ ሰማዕት መርሃ ጥበብን እየተመለከት እንገኛለን። ተጫዋቾችን ሰላምታ እየሰጡ ነው የሚገኘው የሙሉዓለም መስፍን ዴኮ። እንደዚሁም ዛሬ እንግዲህ በተለይም በአምበልነቱ የሚመራው ቅዱስ ጊዮርጊስም ምንተስኖት አዳነ። ምንተስኖት አዳነ በቅዱስ ጊዮርጊስ በፈረሰኞች ቤት አንጋፋ ጊዜን ካሳለፉ ተጫዋቾች ውስጥ ግንባር ቀደም ነው። ከይድነቃቸው ተሰማ የመታሰቢያ ውድድር ተገኝቶ እንደዚሁም በ B ቡድን አሳልፎ ነው ወደ ዋናው ቡድን የተቀላቀለው።
አለማየሁ፣ ምናልባት ግን በዛሬው ጨዋታ በትልቁ የሚጠበቀው እንደምታውቀው በአዲስ አበባ ዋንጫ ታሪክ ቅዱስ ጊዮርጊስ አምስት ጊዜ ዋንጫውን አንስቷል። ኢትዮጵያ ቡና ደግሞ አራት ጊዜ አንስቷልና ምናልባትም የዛሬው ጨዋታ በኢትዮጵያ ቡና አሸናፊነት ከተጠናቀቀ ትርጉሙ ለኢትዮጵያ ቡናዎች ትልቅ ነው የሚሆነው። ሁለቱ የከተማ ክለቦች ያው ተቀናቃኝ ናቸው ለረዥም ዓመታት። ምናልባትም በአዲስ አበባ ከተማ ዋንጫ ግን ይህን ጨዋታ ኢትዮጵያ ቡና ካሸነፈና ምናልባትም በፍጻሜው ከሰበታ በሚያደርገው ጨዋታ ዋንጫውን ማሳካት ከቻለ በፕሪሚየር ሊጉ ሳይሆን በአዲስ አበባ ከተማ ዋንጫ እኩል ደረጃ ላይ የሚቀመጡበት እድል ይፈጠራልና ይሄ በራሱ ለቅዱስ ጊዮርጊስ የሚሰጠው ትርጉም አለ። ቅዱስ ጊዮርጊሶች ደግሞ ተቀናቃኛቸው እንደመሆኑ መጠን ይህንን ክብር አሳልፈው መስጠት አይፈልጉምና ዛሬ የተለየ ጨዋታ እንመለከታለን ተብሎ ይጠበቃል።
አምበሎቹ አማኑኤል ዮሐንስና ምንተስኖት አዳነ ስፖርት ለሰላም በሚል እንግዲህ ትልቅ መልእክትን እያስተላለፉ ይገኛሉ።
ምንተስኖት አዳነ ትልቅ መልእክት
ሁለቱ ክለቦች በተለይም ደግሞ ከቅርብ ጊዜያት ወዲህ ስፖርታዊ ጨዋነት ላይ የሚመጣውን በሀገራችን እየተስተዋለ ያለውን የስፖርታዊ ጨዋነት ችግር ለመቅረፍ በከፍተኛ ሁነት የስፖርት ማህበር ደጋፊዎች በጋራ እየሰሩ ነው የሚገኙት። ስታዲየሙ እየተስተዋለ ያለውም ነገር ይህ ነው። የኢትዮጵያ ፕሪሚየር ሊግ ከ10 ቀን በኋላ ይጀምራል። ህዳር 21 ይጀምራል። ሁለቱ ክለቦች አንጋፋ እንደመሆናቸው በኢትዮጵያ ታሪክ እንግዲህ በፕሪሚየር ሊጉ በርካታ ዋንጫዎችን በማንሳት ቅዱስ ጊዮርጊስ ቀዳሚ ነው። በርካታ ዋንጫዎችን በመሰብሰብ ማለት ነው። ኢትዮጵያ ቡና በ2003 የኢትዮጵያ ፕሪሚየር ሊግ ተብሎ ከተሰየመ በኋላ ዋንጫው ማንሳቱ ይታወሳል። ለኢትዮጵያ ብሔራዊ ቡድን ትልቅ ግብአት የሆኑ ሁለቱ ክለቦች እንግዲህ ለኢትዮጵያ እንደ ትልቅ ተምሳሌት ናቸው። በአንጋፋነታቸው፣ በውጤታማነታቸው፣ ከዛም ባላቸው ታሪክና በደጋፊያቸው። ዛሬ እንግዲህ በሚገርም ድባብ በአዲስ አበባ ስቴዲየም 14ኛ ጊዜ ለተካሄደው የአዲስ አበባ ከተማ ዋንጫ ለፍጻሜ ለመብቃት የሚለየውን ጨዋታ ዛሬ እንግዲህ በኢትዮጵያ ቡና በኩል ሚኪያስ መኮንን 7 ቁጥሩ በቋሚ አሰላለፍ ውስጥ ተካቷል። እንደዚሁም ተክለማርያም ሻንቆና እንደዚሁም አማኑኤል ዮሐንስ ለኢትዮጵያ ብሔራዊ ቡድን ጥሪ ተደርጎላቸው ነበር በኢንስትራክተር አብርሃም መብራቱ። ነገር ግን ጥሪ ቢደረግላቸውም ጨዋታ አላደረጉም።
አሌክስ፣ ምናልባት ግን አሁን በኢትዮጵያ ቡና በኩል የተወሰኑ ተጫዋቾች በኢትዮጵያ ብሔራዊ ቡድን መጠራታቸውን ተከትሎ ምናልባትም ከዛ ጨዋታ በኋላ አሰልጣኝ ካሳይ አራጌ በዛሬው ጨዋታ ያካታቸዋል ተብሎ ተጠብቆ ነበረ። ነገር ግን የተካተቱ ተጫዋቾች የሉም። አሰልጣኙ ያው ቡድን እየሰራሁ ነው፣ ጊዜ ያስፈልገኛል ሲል ከኛ ጋር በነበረው ቆይታ መናገሩ እናስታውሳለን። እንደተለመደው የኢትዮጵያ ቡና የአጨዋወት ዘይቤ ኳስን መሰረት ያደረገና አብዝቶ በሰው ክልል ኳስን ተቆጣጥሮ የሚጫወት ነገር ግን ግብ የማስቆጠር ችግር ያለበት ቡድን መሆኑ ይታወቃል። በቅዱስ ጊዮርጊስ በኩል ከተመለከትን ደግሞ በተለይ transition ላይ በሁለት ሶስት ንክኪ የተቃራኒ ግብ ክልል መድረስ የሚፈልግና በረዣዥም ኳሶች ግብ ማስቆጠር የሚችል ክለብ መሆኑን ተመልክተናል። በዚህ አዲስ አበባ ከተማ ዋንጫ የተመለከትነው ቅዱስ ጊዮርጊስ ቢሆን ግን ገና እየተሰራ ያለ ቡድን ነው። ምክንያቱም አሰልጣኙ ሰርጂዮ ገና አዲስ ናቸው። ባለፉት 2 ዓመታት ቅዱስ ጊዮርጊስ የፕሪሚየር ሊጉን ዋንጫ ማሳካት አልቻለም እና ፈረሰኞቹ በዚህ ዓመት የተለየ ፈተና ይጠብቃቸዋል ተብሎ ይጠበቃል። ያም ቢሆን ግን senior የሚባሉ በኢትዮጵያ ፕሪሚየር ሊግ ታሪክ ልምድ ያላቸው አጥቂዎች መኖራቸውን ተከትሎ የተለየ ነገር ያሳዩናል ተብሎ ይጠበቃል። በአሁኑ ሰዓት የኢትዮጵያ ብሔራዊ መዝሙር እየተዘመረ ይገኛል። እሱን ከጨረስን በኋላ ዳግም
የብሔራዊ መዝሙሩ ተጠናቋል። ኢትዮጵያ ቡና ከቅዱስ ጊዮርጊስ የሚያደርጉት 14ተኛ የአዲስ አበባ ከተማ ዋንጫ ፍጻሜ ለማለፍ የሚያደርጉት ትንቅንቅ በ90 ደቂቃ ምን ያስመለክተናል የሚለው ጉዳይ የሚጠበቅ ነው። ሰላዲን ሰይድ በጥሩ ብቃት ላይ መገኘቱ ለፈረሰኞቹ በዛሬው ጨዋታ አዎ፣ የክብር እንግዶቹ እንግዲህ የቅዱስ ጊዮርጊስን የአሰልጣኝ ቡድን አባላት እየተዋወቁ ይገኛሉ። ሰርጂዮ አሰልጣኝነት እንግዲህ የመጀመሪያ የሸገር ደርቢውን ፕሪሚየር ሊግ ከመጀመሩ በፊት ለማከናወን እድል አግኝቷል። የ47 ዓመቱ ሰርቢያዊው ሰርጂዮ የዩጋንዳውን ኤስሲ ቪታን ከዚህ በፊት አሰልጥኗል። ከዛም የታንዛኒያውን ያንግ አፍሪካንም አሰልጥኗል። የዛምቢያውን ጎልዶኮን በአሰልጣኝነት መርተዋል። ፈረሰኞቹን እንግዲህ በተለይም ደግሞ በአፍሪካ ሻምፒዮንስ ሊግ መድረክ ዳግም መመለስና በፕሪሚየር ሊጉ ያጡትን የሻምፒዮንነት ክብር መመለስ በተለይ አሰልጣኙ በዋነኝነት የተሰጣቸው የቤት ስራ ነው። አሰልጣኝ ካሳዬ አራጌ በተጫዋችነት ከ1979 እስከ 94 በኢትዮጵያ ቡና አሳልፏል። ለአንድ ዓመትም በ1995 ሙሉ አሰልጥኗል። አዎ፣ እንግዲህ አሁን international ዳኛ በላይ ታደሰ የሁለቱን አምበሎች እያነጋገረ ይገኛል። ምንተስኖት አዳንና ማኑኤል ዮሐንስ በአምበልነት ዛሬ ሁለቱን አንጋፋ ክለቦች የሚመሩ ይሆናል። ከዚህ በፊት ምንተስኖት አዳነ ለበርካታ ጊዜ የቅዱስ ጊዮርጊስን በአምበልነት የመምራት እድል አግኝቷል። እንደ አንጋፋነቱ ለበርካታ ጊዜ ደግሞ በቅዱስ ጊዮርጊስ ቤት እንደማሳለፉ መጠን የአምበልነት ሚናውን አሁንም እንደተሰጠው ነው። ዛሬ እንግዲህ ሁለቱ ክለቦች ከዚህ በፊት እንግዲህ በተገናኙባቸው በቅርብ በተገናኙባቸው ቀደም ብለን ለመጥቀስ እንደሞከርነው ማራኪ ያልሆነ የጨዋታ እንቅስቃሴና ብሔራዊ ደጋፊውን የማይመጥን የሜዳ ላይ እንቅስቃሴ ነበር ሲያደርጉ የተስተዋለው። ዛሬስ በታዳጊ የተገነባው የካሳዬ አራጌ ቡድን ምን አይነት እንቅስቃሴ ሊያሳየን ይችላል የሚለው ጉዳይ እንዲጠበቅ አድርጎታል። ዛቦ ቶጊዮ፣ ፍሪምፖንግ ሜንሶ እንደዚሁም በዛሬው በውጭ ሀገር ተጫዋቾች ከፈረሰኞቹ በኩል ጥሩ እንቅስቃሴ የሚያደርጉ ነው። ሰላዲን ሰይድ በዚህ ጨዋታ ሶስት ግቦችን በማስቆጠር እንደዚሁም ደግሞ አንድ ጊዜ የኮከብ ተጫዋችነት ክብርን አግኝቷል በወልቂጤው ጨዋታ ጊዜ። እንደዚሁም በቡና በኩል ፈቱዲን ጀማል ሁለት ጊዜ የኮከብ ተጫዋችነት ክብርን ማግኘት ችሏል በወልዋሎው ጨዋታና በኢትዮ ኤሌክትሪኩ ጨዋታ። ዛሬ ስለ ሶስተኛ ጊዜ ይህንን ክብር ይቀናጅ ይሆናል። በዚህ ጨዋታ ላይ በጨዋታ ኮከብ ነው የሚያጠናቅቅ ተጫዋች 10,000 ብር የገንዘብ ሽልማት የአዲስ አበባ እግር ኳስ ፌዴሬሽን ሲሸልም መቆየቱ ይታወሳል። ጨዋታው ሊጀምር የተወሰኑ ደቂቃዎች ናቸው የሚቀሩት። አዲስ ሚዲያ ኔትወርክ ሁሉንም ጨዋታዎች ወደ እናንተ ሲያደርስ ቆይቷል። በኤፍኤም 96.3፣ በፌስቡክ ገጹ እንደዚሁም በአዲስ ቲቪ ጨዋታዎቹን በቀጥታ በጥራት አድማጭ ተመልካቹ ሲያደርስ ቆይታ አድርጓል። የዕለቱ ጨዋታ እንግዲህ አጠቃላይ ጠንካራ ፉክክር ይደረግበታል ተብሎ ይታሰባል። የዚህ ጨዋታ አሸናፊ የፊታችን እሁድ ከሰበታ ከነማ ጋር የዋንጫ ጨዋታውን የሚያደርግ ይሆናል። ኢትዮጵያ ቡና ዋንጫውን የሚያነሳ ከሆነ አሰልጣኝ ሰርጂዮን በምስሉ ላይ እየተከታተልን ነው የምንገኘው። ልምድ ያላቸው አሰልጣኝ ናቸው። የአፍሪካ ክለቦችን አሰልጥነዋል። አሁንስ በቅዱስ ጊዮርጊስ ቤት ይሳካላቸዋል የሚለው ጉዳይ የሚጠበቅ ነው። ጨዋታውን የሚጀምሩት የቅዱስ ጊዮርጊስ እግር ኳስ ክለብ ነው።
አዎ አለማየሁ፣ ምናልባት ግን በ14ኛው የአዲስ አበባ ከተማ ዋንጫ የውድድሩ ዋና ዓላማ ክለቦች አቋማቸውን የሚፈትሹበት መሆኑ ይታወቃልና ከዚህ አንጻር ኢትዮጵያ ቡናም ቅዱስ ጊዮርጊስም ለፍጻሜ ደረሱም አልደረሱም ስኬታማ ናቸው ብሎ ማንሳት ይቻላል። ሁሉም እኩል ጨዋታ ነው የሚያደርጉት። ለምሳሌ በዚህ ጨዋታ የተሸነፈው ክለብ የደረጃ ጨዋታ ስለሚያደርግ አምስተኛ ጨዋታውን ያደርጋል።
አምስት አምስት ጨዋታ እኩል ያደርጋሉ።
ከዛ ባሻገር ለፍጻሜ የሚደርሰውን ቡድን በተመሳሳይ አምስተኛ ጨዋታውን ያደርጋልና ራሳቸውን ለመፈተሽ መልካም የሚባል አጋጣሚ አሳክቷል ብሎ ማንሳት ይቻላል። ቅዱስ ጊዮርጊስን ከተመለከትን ከእስከዛሬ በፊት የነበሩ አሰላለፎች አምስት ተጫዋቾችን አሁንም በቋሚ አሰላለፍ ውስጥ ተካተዋል። የተቀየሩ ተጫዋቾች አይደሉም። ለምሳሌ ግብ ጠባቂው ባህሩ ነጋሽ ያው ቅዱስ ጊዮርጊስ ቤት ያደገ ተጫዋች መሆኑ ይታወቃል። በሶስቱም በአራቱም ጨዋታዎች በቋሚ አሰላለፍ ውስጥ የተካተተ ግብ ጠባቂ ሆኗል። ከዛ ባለፈ አማካይ ሙሉዓለም መስፍን እሱም በተመሳሳይ በአራቱም ጨዋታዎች በቋሚ አሰላለፍ ውስጥ የተካተተ ተጫዋች ነው። ጋዲሳ መብራቴ፣ ሳላዲን ሰኢድ እና ፍሪምፖንግ ሜንሱ ተከላካዩ ማለት ነው በቋሚ አሰላለፍ ውስጥ የተካተቱ ተጫዋቾች ናቸው። ምናልባትም እነዚህ ተጫዋቾች በፍጻሜውም በቋሚ አሰላለፍ ውስጥ ልንመለከታቸው እንችላለን። በኢትዮጵያ ቡና በኩል ደግሞ ፈቱዲን ጀማል ያው ጥሩ የሚባል እንቅስቃሴ አድርጓል። በሁለት አጋጣሚዎችም የጨዋታው ኮከብ ተብሎ መመረጡን እናስታውሳለን። አቤል ከበደ፣ እንዳለ ደባልቄና ፍቅረ ኢየሱስ ተክለ ብርሃን በተመሳሳይ በቋሚ አሰላለፍ ውስጥ ተካተው የነበሩ ተጫዋቾች ናቸውና ምናልባትም እነዚህን ተጫዋቾች አሰልጣኞቻቸው በሚገባ የተመለከቷቸው ይመስለኛል።
የተከበራችሁ የስፖርት ቤተሰቦች ዛሬ የኢትዮጵያ ኤሌክትሪክ የደጋፊዎች ማህበር ሊቀመንበር ከዚህ ዓለም በሞት የተለዩ ሲሆን የአንድ ደቂቃ የህሊና ጸሎት እንድናደርግ ጠይቃለን።
በቅዱስ ጊዮርጊስ በኩል አማካይ ላይ አሰልጣኝ ሰርጂዮ እየቀያየሩ ሲመለከቱ እንደነበር እናስታውሳለን እና ምናልባትም የዛሬው ጨዋታ ግን tough እንደመሆኑ ከባድ እንደመሆኑ መጠን ከዚህ ጨዋታ ነጥብ ስለሚፈልጉ አዲስ የጨዋታ ዘይቤ ይዘው ይቀርባሉ አይቀርብም፣ ከደቂቃዎች በኋላ በሚጀመረው ጨዋታ እንመለከታለን።
ሀጂ ሁሴን መሐመድ ያሲን የኢትዮ ኤሌክትሪክ የደጋፊዎች ማህበር ሊቀመንበር የ21 ለ40 ዓመት ያህል ክለቡን በደጋፊነት ሲያገለግሉ የነበሩ ሲሆን በዛሬው ዕለት ከዚህ ዓለም በሞት ተለይተዋል።
እሱ ነው የሚጠበቀው።
የአዲስ አበባ እግር ኳስ ፌዴሬሽን ከደጋፊዎች ጋር በከፍተኛ ሁኔታ እየሰራ በመሆኑ ለቤተሰቦቻቸው መጽናናትን እንመኛለን።
የሁለቱ ክለቦች ጨዋታ ሊጀምር ነው። 14ተኛው የአዲስ አበባ ከተማ ዋንጫ ተጠባቂው የሸገር ደርቢ በአዲስ ሚዲያ ኔትወርክ በቀጥታ ለአድማጭ ተመልካቾቹ እየደረሰ ቆይታ ያደርጋል። አለማየሁ ሙሳና አንተነህ ሲሳይ ከአዲስ አበባ ስቴዲየም ጨዋታዎቹን እናንተ እያደረስን ቆይታ እናደርጋለን። አዲን ሰይድና የአብስራ ተስፋዬ ጨዋታውን ለመጀመር ከቅዱስ ጊዮርጊስ በኩል የዳኛውን ፊሽካ እየተጠባበቁ ይገኛሉ። International ዳኛ በላይ ታደሰ የዛሬውን ጨዋታ በዋና ዳኝነት እየመራው ቆይታ ያደርጋል። ሀገራችን ካሉን international ዳኛዎች ውስጥ አንዱ በላይ ታደሰ ነው። አዎ፣ ፍሪምፖንግ ሜንሶ ተጀምሯል። ሰላዲን ሰይድ ለፍሪፖንግ ሜንሶ ረዥሙ፣ እንደዚሁም ለአብዱልከሪም መሐመድ፣ አብዱልከሪም መሐመድ፣ አብዱልከሪም መሐመድ ለአቡበክር ሳኒ፣ አቡበክር ሳኒ ነገር አስራት ቱንጁ እንደምንም ብሎ አውጥቷታል። የመጀመሪያውን የመልስ ውርወራ የኢትዮጵያ ብሔራዊ ቡድን የቅዱስ ጊዮርጊስ ክለብ አግኝቷል። አብዱልከሪም ለፍሪፖንግ፣ ፍሪፖንግ፣ ጋዲሳ መብራቴ ጥሩ ሙከራን አድርጎ ነበር። ጨዋታው በተጀመረ ገና በ30ኛው ሰከንድ ጥሩ ሙከራን አድርጎ ነበር። ከሐዋሳ ከነማ የተገኘው ጋዲሳ መብራቴ አብዱልከሪም መሐመድ ተሻገር፣ ተክለማርያም ሻንቆ በመልሶ ምት ጨዋታውን ሊያስጀምር ነው። አብዱልከሪም መሐመድ ለዛቦ፣ ዛቦ መልሶ ለአብዱልከሪም፣ አብዱልከሪም ለጋዲሳ፣ ጋዲሳ ጥሩ ሙከራ አድርጎ ነበር። በምስሉ ላይ የተከታተልነውን አዎ ፍሪፖንግ ሜንሶን እያየ ነው የሚገኘው። ጨዋታው አሁን ተጀምሯል። በመልሶ ምት ተጀምሯል። አስራት ቱንጁ፣ ፈቱዲን ጀማል፣ ፈቱዲን ጀማል ለፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ ተክለ ብርሃን ለአስራት ቱንጁ፣ አስራት ቱንጁ ለፈቱዲን ጀማል። በ14ኛ አዲስ አበባ ከተማ ዋንጫ ሁለት ጊዜ ኮከብ። ለአለማንተ ካሳ፣ አለማንተ ካሳ ለአማኑኤል ዮሐንስ፣ አማኑኤል ዮሐንስ፣ አማኑኤል ዮሐንስ በረዥሙ መጥቶ ነበር። ነገር ሄኖክ አዱኛ፣ ሄኖክ አዱኛ ለሰላዲን ሰይድ፣ ሰላዲን ሰይድ ለጋዲሳ መብራቴ፣ ነገር ግን 20 ቁጥሩ ኢብራሂም ባንጃ እና ፈቱዲን ጀማል እንደምንም ብለው ኳሷን ወደ ውጭ አውጥቷታል። አደገኛ ሙከራ ነበር። በተወሰኑ ደቂቃዎች፣ በ2 ደቂቃ ባልሞላ ውስጥ ቅዱስ ጊዮርጊስ በኢትዮጵያ ቡናን የግብ ክልል መፈተሽ ጀምረዋል። ተክለማርያም ሻንቆ ጨዋታውን ሊያስጀምር ነው። ፈቱዲን ጀማል፣ ፈቱዲን ጀማል ለአስራት ቱንጁ፣ አስራት፣ አስራት፣ አስራት እንዳለ ደባልቄ፣ እንዳለ ደባልቄ፣ እንዳለ ደባልቄ ለኢብራሂም ባንጃ፣ ኢብራሂም ባንጃ 11 ለአላዛር ሽመልስ አድርሶለት ነበር። ነገር ግን አላዛር ሽመልስ አልደረሰባትም። ጋዲሳ መብራቴ ኳሷ ለማግኘት ጥረት አድርጎ ነበረ። ነገር ግን አማኑኤል ዮሐንስ፣ አማኑኤል ዮሐንስ ለአለማንተ ካሳ፣ አለማንተ ካሳ በረጅሙ ለአላዛር ሽመልስ ለማድረስ ነበር። አሁን ሙሉ አለም መስፍን ዴኮ፣ የቀድሞ የሲዳማ ቡና የአርባ ምንጭ ተጫዋች የነበረው ሙሉ አለም መስፍን ዴኮ ለአብዱልከሪም መሐመድ፣ አብዱልከሪም ለፍሪፖንግ፣ ፍሪፖንግ፣ ፍሪፖንግ ለሰላዲን ሰይድ፣ ለሰላዲን ሰይድ፣ ነገር ግን ኢብራሂም ባንጃ እንደምን ብሎ አውጥቷታል። አስራት፣ አስራት፣ አስራት ለአማኑኤል ዮሐንስ፣ አማኑኤል ዮሐንስ፣ አማኑኤል ዮሐንስ ለአለማንተ ካሳ፣ ለኢብራሂም ባንጃ፣ ኢብራሂም ባንጃ ለተክለ ማርያም ሻንቆ፣ ተክለ ማርያም ሻንቆ ለፈቱዲን ጀማል፣ ፈቱዲን ጀማል ጥፋት ሰራ። ሰላዲን ሰይድ፣ ሰላዲን ሰይድ፣ ኦ አደገኛ ሙከራ ነበር። ገና ጨዋታው በተጀመረ በሁለተኛ በሶስተኛው ደቂቃ ሰላዲን ሰይድ ፈቱዲን ጀማል የሰራውን ጥፋት ተከትሎ አደገኛ ሙከራ ነበር ያገኘው።
ፈቱዲን ጀማል የሚጠበቅ አይደለም። ምክንያቱም ባለፉት ሁለት ጨዋታዎች ላይ ጥሩ የሚባል እንቅስቃሴ ማድረግ ከቻሉ የኢትዮጵያ ቡና ተከላካዮች በቀዳሚነት ይጠቀሳል። ቅዱስ ጊዮርጊስ የሚጠቀመው ረዥም ኳስ ምን ያክል አደጋ እንደሚፈጥር አሁን ተመልክተናልና ከመሰል ጨዋቱ እንዳልተቀየረ ቅዱስ ጊዮርጊስን እየተመለከትን እንገኛለንና አሁን ብዙ ግብ የማያስቆጥረው ኢትዮጵያ ቡና በዚህ መልኩ በመጀመሪያው ደቂቃዎች ግብ ማስተናገድ የሚጀምር ከሆነ ፈተና ሊሆንበት እንደሚችል ይታሰባል።
በጣም አደገኛ ሙከራ ነበር። ሰላዲን ሰይድ ገና ጨዋታው በተጀመረ በሶስተኛው ደቂቃ አማኑኤል ዮሐንስ፣ አማኑኤል ዮሐንስ፣ አማኑኤል ዮሐንስ አሁንም ተቀማ ዛቦ ለጋዲሳ፣ ነገር ግን አልደረሰም። አብስራ ተስፋዬም ኳሷን አላረጋጋትም። ፈቱዲን፣ ፈቱዲን መልሶ ለተክለ ማርያም ሻንቆ። አዎ ፈቱዲን የኢትዮጵያ ቡና የተከላካይ መስመር በተወሰነ መልኩ አልተረጋጋም። ተክለ ማርያም ሻንቆ ለሚኪያስ መኮንን ለማድረስ ነበር። የኢትዮጵያ ቡና የተቀያሪ ወንበር ላይ የሚገኙ ተጫዋቾችን እየተመለከትን ነው የሚገኘው አሰልጣኝ ካሳዬ አራጌ። ጋዲሳ መብራቴ፣ ጋዲሳ፣ ጋዲሳ ለሰላሀዲን ለማድረስ ነበር። ነገር ግን አዎ 3 ቁጥሩ ፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ፣ ፍቅረ ኢየሱስ፣ ፍቅረ ኢየሱስ ተክለ ብርሃን ለአማኑኤል ዮሐንስ፣ አማኑኤል ዮሐንስ፣ አማኑኤል ዮሐንስ፣ አማኑኤል ዮሐንስ ለአላዛር ሽመልስ፣ ለአቤል ከበደ ነበር የሰጠው። ነገር ግን አሁን 3 ቁጥሩ ፍቅረ ኢየሱስ ተክለ ብርሃን ለአለማንተ ካሳ፣ አለማንተ ካሳ ለአስራት፣ አስራት አብዱልከሪም መሐመድ ኳስ ነጥቋል። ፈቱዲን ጀማል መልሶ ለአስራት ቱንጂ፣ አስራት ለፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ ተክለ ብርሃን ጥፋት ተሰርቶበታል። የመሀል ዳኛው በላይ ታደሰ ቅጣት ምት ለኢትዮጵያ ቡና ሰጥተዋል። አስራት ለፈቱዲን፣ ፈቱዲን፣ ፈቱዲን ለኢብራሂም ባንጃ፣ ኢብራሂም ባንጃ ዋና ዳኛ፣ international ዋና ዳኛ። አዎ፣ አማኑኤል ዮሐንስ፣ አማኑኤል ዮሐንስ ለሚኪያስ መኮንን፣ ለመነው ሄኖክ አዱኛ ተቀማ፣ ሄኖክ አዱኛ ለጋዲሳ፣ ጋዲሳ መብራት ላይ አብስራ ተስፋዬ፣ አብስራ ተስፋዬ፣ አብስራ ተስፋዬ ለሰላዲን ሰይድ፣ ሰላዲን ሰይድ ተነጠቀ። ፍቅረ ኢየሱስ ተክለ ብርሃን ለአስራት፣ ፍቅረ ኢየሱስ ተክለ ብርሃን ለአስራት፣ አስራት እንጂ በረዥሙ በረዥሙ። ኢትዮጵያ ቡና በመልሶ ማጥቃት በ21 ቁጥሩ አላዛር ሽመልስ ጥሩ ድል ፈጥሮ ነበር። ነገር ግን የቅዱስ ጊዮርጊስ ተከላካይ መስመር እንደምንም ብለው አውጥቶታል። አስራት የጅሮራ ወረወረ፣ መልሶ ለአስራት እንጂ ለማድረስ አስራት ኳስ ይዟል። አስራት 16 ከ50 ውስጥ ገብቷል። አብዱልከሪም መሐመድ ፊት ለፊቱ አለ። እንዳለ ደባልቄ አቤል ከበደ አልደረሰባትም። አማኑኤል ዮሐንስ፣ አማኑኤል ዮሐንስ፣ አማኑኤል ዮሐንስ ለአላዛር ሽመልስ፣ 6 ቁጥሩ አለማንተ ካሳ፣ አለማንተ ካሳ፣ አለማንተ እንዳለ ደባልቄ፣ እንዳለ ደባልቄ በረዥሙ መታ። ነገር ግን አብዱልከሪም መሐመድ ኳሷን ወደ ውጭ አውጥቷታል። የመልሶ ማጥቃት ኢትዮጵያ ቡና ጥሩ ሙከራዎችን አድርገው ነበረ። አስራት ለፈቱዲን፣ ነገር ግን ለአንድ ቁጥር አላዛር ሽመልስ፣ አላዛር ሽመልስ፣ አላዛር ሽመልስ፣ አላዛር ቁጥሩ እንዳለ ደባልቄ፣ ነገር ግን እንደምን ብለው አውጥቶታል። ባህሩ ነጋሽ፣ ባህሩ ነጋሽ ኳስ ወደ ውጭ አውጥቷል። የመልስ ሮራ ለኢትዮጵያ ቡና። ጨዋታው ከተጀመረ አምስተኛው ደቂቃ ላይ ደርሷል። በሁለቱም ስድስተኛው ደቂቃ ላይ ደርሷል። በሁለቱም ክለቦች በኩል ምንም ግብ አልተስተናገደም። 17 ቁጥሩ አቤል ከበደ፣ አቤል ከበደ ለኢብራሂም ባንጃ፣ ኢብራሂም ባንጃ፣ ኢብራሂም ባንጃ ለፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ ተክለ ብርሃን በረዥሙ፣ ፍቅረ ኢየሱስ ተክለ ብርሃን በረዥሙ እታ ጥሩ ሙከራ አድርጎ ነበረ። እንዳለ ደባልቄ ጥሩ ሙከራ አድርጎ ነበር። አሁን 6 ቁጥሩ ፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ ተክለ ብርሃን እንደዚሁም አለማንተ ካሳ፣ አለማንተ ካሳ፣ አለማንተ ካሳ ለፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ ተክለ ብርሃን፣ ፍቅረ ኢየሱስ ተክለ ብርሃን ተነጠቁ። ሙሉዓለም መስፍን ዴኮ፣ ሙሉዓለም መስፍን፣ ሙሉዓለም መስፍን ለጋዲሳ መብራቴ፣ ጋዲሳ መብራቴ ለአብዱልከሪም መሐመድ ለማድረስ ነበር። አስራት እንጂ አስራት፣ አስራት ለአላዛር፣ አላዛር ሽመልስ፣ አላዛር ሽመልስ ጥሩ ሙከራ አድርጎ ነበር ቅድም ህምን ብሎ የባህሩ ነጋሽ አዳለበት እንጂ አላዛር ሽመልስ ጥሩ ሙከራ አድርጎ ነበር። አሁን 17 ቁጥሩ አቤል ከበደ፣ አቤል እንዳለ ከጨዋታ ውጭ ሆኗል። አስራት ከጨዋታ ውጭ።
በነገራችን ላይ አሌክስ፣ ኢትዮጵያ ቡና በኳስ ቁጥጥር ያን ያክል የሚታማ ክለብ እንዳልሆነ ይታወቃል እና ያሉበት መጠነኛ በጣም ብዙ የሚባሉ ችግሮች ያገኛቸውን የግብ አጋጣሚዎች ወደ ግብ አለመቀየር ነውና ባለፉት ሶስት ጨዋታዎች የተመለከትነው በኢትዮጵያ ቡና በኩል እሱን ነው። አሁንም የሚገኙ አጋጣሚዎች ወደ ግብ መቀየር ካልቻለ ቅዱስ ጊዮርጊስ ያሉት የፊት መስመር ተጫዋቾች ልምድ ያላቸው ከመሆናቸው የተነሳ የግብ አጋጣሚዎች ሊጠቀሙ ስለሚችል ጥንቃቄ ማድረግ ያስፈልጋል።
እና የአዲስ አበባ ስፖርት ኮሚሽን ኮሚሽነር አቶ ዮናስ አረጋን እያየ ነው። ሄኖክ አዱኛ፣ ሄኖክ አዱኛ፣ ሄኖክ አዱኛ ለጋዲሳ መብራቴ፣ ሚኪያስ መኮንን አጠገቡ አለ። ሚኪያስ ነገር ግን ጥፋት ተሰርቶበታል። ጋዲሳ ጥፋት መስራቱን ተከትሎ እንደዚሁም ኢብራሂም ባንጃ ኳሷን አግኝቶ ነበረ። ነገር ግን የቅጣት ምት የቅዱስ ጊዮርጊስ፣ አው በምስሉ ላይ እያየነው ነው። ጋዲሳ መብራቴ፣ ሚኪያስ መኮንን ነው ጥፋቱን የሰራበት። ሚኪያስ መኮንን ነው ጥፋቱን የሰራበት። ጥፋት መስራቱ ተቀጥሎ መብራቴ የቅጣት ምት አግኝቷል። የቅጣት
መጥፎ የሚባል ቦታ ላይ ይመስላል። ያው ሳላዲን ጥሩ መቺ እንደሆነ ይታወቃል። ከዛ ባለፈ የቀድሞ የደደቢትና ሐዋሳ ከተማ ተጫዋች ጋዲሳ መብራቴም ጥሩ መቺ መሆናቸውን ተከትሎ ለኢትዮጵያ ቡና አደጋ ሊፈጥርበት ይችላል። ከዛ ባሻገር ረዣዥም የሚባሉ የቅዱስ ጊዮርጊስ ተከላካዮች መኖራቸው ኢትዮጵያ ቡና ግብ እንዳይቆጠርበት ያሰጋል። ምክንያቱም የኢትዮጵያ ቡና ተከላካዮች በቁመት ያን ያክል ረዥም የሚባሉ አይደሉም እና ያም ቢሆን ግን ክለቦቻችን የቆሙ ኳሶችን መጠቀም ላይ ችግሮች አሉባቸው።
አው ሰላዲን ሰይድ የቅጣት ምቱ ሊመታ ነው። ሰላዲን ሰይድ በተለይም በአዲስ አበባ ከተማ ዋንጫ ከጉዳቱ ጥሩ እንቅስቃሴ እያደረገ ይገኛል። ሰላዲን ጨዋታ በሚኪያስ መኮንን ጥፋቱ የተሰራበት ቅድሙ ጨዋታ በቅጣት ምቱ ማለት ነው።
እና በቸልተኝነት የተፈጸመ ጥፋት ነው። ጋዲሳ መብራቴ ደግሞ በባህሪው ጉዳትን የሚቋቋም ተጫዋች እንዳልሆነ ባለፉት ዓመታት ተመልክተናል። ለምሳሌ ከዋስ
እየመራ ይገኛል። ኢንስትራክተር አብርሃም መብራቱ ዳግም ለኢትዮጵያ ብሔራዊ ቡድን እንደሚመለስ በቅርቡ ማረጋገጣቸው ይታወቃል። አቡክር ሳኒ፣ አቡክር ሳኒ፣ አቡክር ሳኒ ማዕዘን ምቱን መጥቶ ተክለማርያም ሻንቆ በቀላሉ ኳሷን ተቆጣጥሯታል። ተክለማርያም ሻንቆ ለአለማንተ ካሳ፣ ለማንተ ካሳ እንደዚሁም ለአቤል ከበደ ለማድረስ ነበር። ነገር ግን ኳስ የከሊል መሐመድ ወደ ውጭ ማውጣቱን ተከትሎ ጅሮራ አስራት።